በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ዕዝራ እና መጽሐፈ ነህምያ አጭር ገለጻ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ከብሉይ ኪዳን ታሪክ መጽሐፍ ውስጥ ስለሆኑት መጽሐፈ ዕዝራና ነህምያ፣ ስለ መጽሐፍቱ ስያሜና ጸሐፊ፣ ጠቅላላ ይዘትና አከፋፈል በአጭሩ እንመለከታለን። መጽሐፈ ዕዝራ፣ መጽሐፈ ነህምያና መጽሐፈ አስቴር ላይ የተገለጹት ታሪኮች ከባቢሎን ምርኮ በኋላ የተፈጸመ ስለሆነ ወደ ኋላ የነበረውን ታሪክ ማንሳት የበለጠ ለመረዳት ይጠቅማል። አንድ የነበረው የእስራኤል መንግስት ወደ ሁለት የተከፈለው በሰለሞን ልጅ በሮብዓም ዘመን ነበር። በዚህም ጊዜ 10ሩ ነገድ የሰለሞን አገልጋይ የነበረው ኢዮርብዓምን በሰማርያ አንግሰው ሰሜናዊውን እስራኤል የሚባለውን መንግስት መሰረቱ። ቀሪዎቹ ሁለት ነገድ ማለትም ይሁዳና ብንያም ደግሞ የሰለሞን ልጅ ሮብዓምን በማንገስ በደቡብ የይሁዳ መንግስት በመባል ቀጥለዋል። በመጀመሪያ በ722 ዓመተ ዓለም ማለትም ቅድመ ልደተ ክርስቶስ ገደማ በሰሜኑ የእስራኤል መንግስት የሚኖሩ 10ሩ የእስራኤል ነገድ በአሦራውያን ተማርከው ወደ አሦር ፈልሰዋል። የአሦር ንጉሥ በምትካቸው ከሌላ ቦታ አምጥቶ አስፍሮበታል። ከቀሪው ጋርም አዲስ የመጡት በመጋባት ሳምራውያን የሚባሉት ለመገኘታቸው ምክንያት ሆኗል። በይሁዳ መንግስት ስር የሚኖሩትም የእስራኤል መንግስት ከጠፋ በኋላ የተወሰነ ጊዜ ቢቆዩም በ586 ዓመተ ዓለም የባቢሎን ንጉሥ ናቡከደነጾር መጥቶ ሰለሞን የሠራውን ቤተ መቅደስ አፍርሶ ከኤርምያስና ጥቂት ድሆች በስተቀር በምርኮ ወደ ባቢሎን ወስዷቸዋል። ወደ ባቢሎንም የተማረኩት በሦስት ጊዜ መሆኑ ማስታወስ ይገባል። የመጀመሪያው እነ ዳንኤል የተወሰዱበት በ605 ዓመተ ዓለም የተካሄደው ሲሆን ሁለተኛው ምርኮ ደግሞ በ597 ዓመተ ዓለም የተፈጸመው ነው። በ586 ዓመተ ዓለም የሆነው ደግሞ የመጨረሻው ነው። በ539 ዓመተ ዓለም የባቢሎን መንግስት በፋርስ መንግስት ተተካ። በ538 ዓመተ ዓለም በፋርስ ንጉሥ በቂሮስ እስራኤላውያን ቀድሞ በነቢይ ኤርምያስ እንደተነገረው ከ70 ዓመት የባቢሎን ምርኮ በኋላ ወደ ሀገራቸው እንዲመለሱ ተፈቀደላቸው። ትንቢቱን የምናገኘው በትንቢተ ኤርምያስ ምዕራፍ 29 ከቁጥር 10 እስከ 11 ላይ ነው። እርሱም እንዲህ የሚል ነበር። እግዚአብሔር እንዲህ ይላልና 70 ዓመት በባቢሎን በተፈጸመ ጊዜ ጎበኛችኋለሁ፣ ወደዚህም ስፍራ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብን ያውቃለሁ ይላል እግዚአብሔር። ፍጻሜና ተስፋ ሰጣችሁ ዘንድ የሰላምን ሐሳብ ነው እንጂ የክፉ ነገር አይደለም። ከባቢሎን ምርኮ የተመለሱትም በሦስት ጊዜያት ነው። እነርሱም አንደኛ በዘሩባቤል መሪነት በመጽሐፈ ዕዝራ ከምዕራፍ 1 እስከ 6 የምናገኘው ታሪክ ሲሆን በ538 ዓመተ ዓለም ገደማ ለመጀመሪያ ጊዜ የተመለሱትን የመራው ዘሩባቤል ነው። እነርሱም የአዲሱን ቤተ መቅደስ ግንባታ መሰረት የጀመሩ ናቸው። ይህም የዘሩባቤል ቤተ መቅደስ በመባል ይታወቃል። ምዕራፍ 4 ላይ ቤተ መቅደሱ ሥራ ተቋርጦ እንደነበር እናነባለን። በዚህም በነቢያቱ በሐጌና በዘካርያስ ተወቅሰዋል። ምዕራፍ 5 እና 6 ላይም ሥራውን ቀጥለው ቤተ መቅደሱም በ516 ዓመተ ዓለም ተጠናቀቀ። ሁለተኛ በዕዝራ መሪነት በመጽሐፈ ዕዝራ ከምዕራፍ 7 እስከ 10 የምናገኘው ታሪክ ሲሆን በ458 ዓመተ ዓለም በዕዝራ የተመራው ሁለተኛው መመለስ ነው። ይህም የአምልኮ ሥርዓቱን ሊያስቀጥሉና መንፈሳዊነቱን ሊያድሱ የመጡ ናቸው። ስለዚህ በዚህ ጊዜ ሃይማኖታዊ በሆኑ ጉዳዮች ላይ አተኩሯል። ሶስተኛ በነህምያ መሪነት በመጽሐፈ ነህምያ የምናገኘው ታሪክ ሲሆን በ444 ዓመተ ዓለም ገደማ የኢየሩሳሌምን ቅጽር ለመስራት ተፈቅዶላቸው በነህምያ መሪነት በ52 ቀን የኢየሩሳሌምን ቅጽር ሥራ ያከናወኑበት ነው። መጽሐፈ ዕዝራና ነህምያ ሁለተኛው የዘሩባቤል መቅደስ የሚባለው መሰራቱን የሚገልጽ ነው። ይህም ከክርስቶስ ልደት በኋላ በ70 ዓመተ ምህረት በጥጦስ ፈርሷል። እንደ መግቢያ ይህን ያህል ካነሳን በመቀጠል መጽሐፈ ዕዝራንና የመጽሐፈ ነህምያን እያንዳንዳቸውን በአጭሩ እንመልከት። መጽሐፈ ዕዝራ የመጽሐፉ ጸሐፊና ስያሜ። የመጽሐፈ ዕዝራ ጸሐፊው ዕዝራ ነው።
ዕዝራ ማለት ረድኤት ማለት ነው። ዕዝራ ካህንና ጸሐፊ ነው። በሁለተኛ ደረጃ ከባቢሎን ምርኮ የተመለሱትን የመራ ነው። የመጽሐፉ ስያሜ ታሪኩ ከምዕራፍ 7 እስከ 10 በተገለጸው በዕዝራ መጽሐፈ ዕዝራ በመባል ተጠርቷል። በመጀመሪያ በዕብራይስጥ የመጽሐፍ ቅዱስ ቅጂዎች መጽሐፈ ዕዝራና መጽሐፈ ነህምያም አንድ መጽሐፍ ነበሩ። ዕዝራ በመጽሐፈ ዜና መዋዕል ካልዕ ከተገለጠው በመቀጠል እግዚአብሔር ሕዝቡን ከ70 ዓመታት ስደት በኋላ ወደ ተስፋይቱ ምድር ለመመለስ የገባውን ቃል እንዴት እንደፈጸመ አሳይቷል። ኦሪት ዘጸአት እስራኤላውያን ከግብፅ እንዴት እንደወጡ የሚገልጸው ሁሉ መጽሐፈ ዕዝራ ደግሞ ከባቢሎን ምርኮ እንዴት እንደተመለሱ ይገልጻል ማለት ነው። የመጽሐፉ ጠቅላላ ይዘት ከባቢሎን ምርኮ ስለመመለሳቸው፣ ስለ ቤተ መቅደስ መታነጽ፣ ወደ እውነተኛ አምልኮ ስለመመለሳቸው፣ ከአሕዛብ ጋር በጋብቻ ስለመቀላቀላቸውና በዕዝራ ልመናና ለቅሶ ሚስቶቻቸውን እንደሚለዩ ቃል መግባታቸውን ይገልጻል። የመጽሐፉ አከፋፈል። መጽሐፈ ዕዝራ 10 ምዕራፎች ሲኖሩት በሁለት አበይት ክፍሎች ይከፈላል። እነርሱም አንደኛ ከምዕራፍ 1 እስከ 6 እና ሁለተኛ ከምዕራፍ 7 እስከ 10 ናቸው። አንደኛ ከምዕራፍ 1 እስከ 6። በዚህ የመጀመሪያው ክፍል በዘሩባቤል መሪነት የተደረገው የመጀመሪያው መመለስን ይገልጻል። በውስጡም የፋርሱ ንጉሥ ቂሮስ የእስራኤል ልጆች ወደ ሀገራቸው ወደ ኢየሩሳሌም እንዲመለሱ ሲል የደነገገውን አዋጅ፣ ከባቢሎን የተመለሱትን ዝርዝር፣ የመቅደሱን መሰራት ተዘርዝሯል። ሁለተኛ ከምዕራፍ 7 እስከ 10። በዚህ ክፍል ደግሞ በዕዝራ መሪነት የተደረገው ሁለተኛው መመለስን ይገልጻል። በውስጡም የተቀሩት የእስራኤል ነገዶች በዕዝራ መሪነት ወደ ኢየሩሳሌም መመለሳቸው፣ በዕዝራ ልመናና ለቅሶ ከስደት የተመለሱ ወገኖች ከአረማውያን ሚስቶቻቸው እንደሚለዩ ቃል መግባታቸው ተዘርዝሯል። መጽሐፈ ነህምያ። የመጽሐፉ ጸሐፊና ስያሜ። የመጽሐፈ ነህምያ ጸሐፊው ነህምያ ነው። ነህምያ ማለት እግዚአብሔር አጽናኝ አዳኝ ነው ማለት ነው። ነህምያ የፋርስ ንጉሥ የነበረው የአርጤክስ ጠጅ አሳላፊ የነበረ ሲሆን የኢየሩሳሌምን ቅጽር ለመስራት ሦስተኛውን ዙር ከባቢሎን የተመለሱትን የመራ ነው። በ52 ቀናት የኢየሩሳሌምን ቅጥር አሰርቷል። የመጽሐፉ ጠቅላላ ይዘት። ነህምያ የኢየሩሳሌምን ፍርስራሽ ከተመለከተ በኋላ ከአርጤክስ ፈቃድ ተቀብሎ የከተማይቱን ሹማምንት ለሥራ በማነሳሳት የጠላቶችን ተቃውሞ ሳይፈራ በ52 ቀናት የኢየሩሳሌምን ቅጥሯን ለመስራት መቻሉን ይገልጻል። የመጽሐፉ አከፋፈል። መጽሐፈ ነህምያ 13 ምዕራፍ ሲኖሩት በሦስት አበይት ክፍሎች አሉት። እነርሱም አንደኛ ከምዕራፍ 1 እስከ 2፣ ሁለተኛ ከምዕራፍ 3 እስከ 6 እና ሶስተኛ ከምዕራፍ 7 እስከ 13 ናቸው። አንደኛ ከምዕራፍ 1 እስከ 2። ይህ የመጀመሪያው ክፍል የኢየሩሳሌም ቅጥሮች መፍረስና መታነጽን ይገልጻል። በዚህ ክፍል ውስጥ ነህምያ ወደ ኢየሩሳሌም የሚመለስበት ምክንያት የኢየሩሳሌም ቅጥሮች በመፍረሳቸው፣ በሮቹን በእሳት በመቃጠላቸው እነርሱን ለማሰራት እንደሆነ ተገልጧል። ሁለተኛ ከምዕራፍ 3 እስከ 6። በዚህ ክፍል ደግሞ የአይሁድ ተቃውሞ ቢኖርም የቅጥሮቹ መታነጽን ይገልጻል። ሶስተኛ ከምዕራፍ 7 እስከ 13። በዚህ ክፍል ደግሞ ሃይማኖት መመለሱን፣ በሃይማኖት በአምልኮት መጽናታቸው ተገልጧል። በውስጡም የሕጉ መጽሐፍ መነበቡ፣ የተደረገው የንስሐ ጸሎት፣ ነህምያ የእግዚአብሔርን ቤት ማስተዳደሩን፣ ነህምያ ሕግ ተላላፊዎችን መገሰጹ ተገልጿል። በአጠቃላይ መጽሐፈ ዕዝራና መጽሐፈ ነህምያ የእስራኤላውያን ከ70 ዓመት በኋላ ከባቢሎን የመመለሳቸውን ታሪክ ይናገራሉ። በቀጣይ እግዚአብሔር ቢፈቅድ ከመጽሐፈ ዕዝራና ከመጽሐፈ ነህምያ በመጽሐፍ ቅዱስ የታሪክ ክፍላችን ታሪኮችን የምናቀርብ ሲሆን በመጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ደግሞ የሌሎች የመጽሐፍ ቅዱስ ክፍሎችን አጫጭር ገለጻዎች እናቀርባለን። አገልግሎቱ ለብዙዎች ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን።